ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን ሰላም ቆያችሁ ብያለሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም like፣ comment፣ subscribe፣ ሀሳብ አስተያየታችሁ ኃይሌን ይላለሁ። ዛሬም እንደተለመደው በሌላ ቪዲዮ ሌላ እንግዳ ይዤላችሁ መጥቻለሁ። የዛሬዋ እንግዳ ለየት የሚያደርጋት አማሬ ታበዛለች። ምን እንደሚያምራት እኔ አላውቅም፣ ግን አማሬ ነው የምትለው። ስለዚህ like እና comment subscribe ከሆነ ችግር የለውም እናደርጋታለን። ሁላችንም እንደምንተባበር ተስፋ አደርጋለሁ። ግን የራሷ ዩቲዩብ ቻናል አላት፣ ሜሪ ጆይ የሚባል ዩቲዩብ ቻናል አላት። ሁላችንም እየገባን like እና comment subscribe share እናድርጋት። በቅርቡ እናት ለመሆን የተዘጋጀች ናት። ከዚህ በፊት እናት የሆናችሁ እህቶች፣ እናቶች ካላችሁ ሀሳባችሁን በ comment ስር share አድርጉላት እላለሁ። ምክንያቱም አዲስ እናትነት ሲሆን ልጅ አያይዝ ይቸግራል። እንዴት እንደሚታቀፍ ምናምን አለ አይደል ልገሳ በቃ እንደዚህ ብታረጊው የሚል ሀሳብ አስተያየታችሁን ከስር በ comment አስቀምጡልን እላለሁኝ። ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። አንዳንድ ጥያቄዎችን ጠይቂያታለሁ። ጥያቄዎቹን በአግባቡ ትመልስላለች። ቀጥታ ወደ ታችን ወስዳችኋለሁ።
ሰላም እንዴት ናችሁ? የሀይሚ ዩቲዩብ ቻናል ተከታታዮች፣ እግዚአብሔር ይመስገን እኛ በጣም ሰላም ነን። ሀይሚዬ ለቻናልሽ እንግዳ እንድሆን ስለጋበዝሽኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ጥያቄዎችን በአግባቡ ለመመለስ እሞክራለሁ ማለት ነው። Okay፣ የመጀመሪያ ጥያቄ ሜሪ ስለ ራስሽ አስተዋውቂን፣ የት ነው ትውልድ ቦታሽ ነው የሚለው። ያው ሜሪ የተወለደችው ናዝሬት ነው ማለት ነው። ጥርሴ የሚያስታውቃል፣ ብዙዎቹ ጥርሴን አይተው ይገምታሉ ማለት ነው። በጣም ከድሃ ቤተሰብ የተወለድኩኝ፣ አባቴን በጣም የምወድና በጣም ሳቂታ፣ አልቃሻ፣ ከሰው ተግባቢ የሆነ ማንነት ያለኝ ሜሪ ማለት እንግዲህ ይቺ ነች። አስቸጋሪ ባህሪ እንኳን የለኝም። ሁለተኛ ጥያቄ ባለትዳር ነሽ፣ በሰርግ ነው ያገባሽው፣ ትውውቃችሁ እንዴት ነው? በሰርግ ካልሆነ ሰርግ ደግሰሽ ለማግባት አስበሻል ወይ የሚል ነው። ሰርግ okay። ሁለተኛው ጥያቄ በሰርግ አልተጋባንም እስካሁን ድረስ፣ ግን ሽማግሌ ልከን በቤተሰብ ተመርቀን ካለንበት አንፃር ልናደርግ የምንችለው እኛ እዚህ ስለሆነ ቤተሰብ ደግሞ ያለው አገር ቤት ስለሆነ ከኛ የሚጠበቀውን ነገር አድርገን ቤተሰብ ሳናስከፋ በእነሱ ተመርቀን እንግዲህ አንድ ላይ መኖር ጀምረናል። ሰርግ የመደገሱ አላማ የለንም። የፎቶ ፕሮግራም ግን ይኖረናል ማለት ነው። ብዙ ያሰብናቸው ነገሮች አሉ። አሁን ላይ ማውራቱ ያው ሲሆን ነው መልካም፣ አብራችሁ እናንተም የምታዩት ይሆናል ማለት ነው። ስደት ከመጣሽ ምን ያክል ጊዜ ሆኖሻል ነው? ስደት ከመጣ በጣም ረጅም ጊዜ ሆኖኛል። እንደነገርኩሽ የመጣሁት ከድሃ ቤተሰብ ስለሆነ አባቴን ደግሞ በጣም አባቴን ያምብኝ ስለነበር፣ ማለት የአስም በሽተኛ ስለነበረ፣ በዛ ሰዓት ላይ የቀን ስራ ነበር የሚሰራው። ቀን ስራ ላይ ደግሞ አቧራ አለ ምን ብቻ ለአስም በሽተኛ የሚሆን ስራ አይደለም የሚሰራው እና ከዛ የማላቀቀው መስሎኝ ነበረ። ገና በልጅነቴ እኔ አረብ ሀገር ከመጣው አባቴ ይድንልኛል፣ በቃ ገንዘብ ልኬለት ይሻለዋል ብዬ ነበረ የመጣሁት። ግን መድኃኒት እንደሌለው እዚህ ከመጣሁ በኋላ ነው ያስተዋልኩት ማለት ነው። ስለዚህ ምን ያህል በልጅነቴ እንደመጣሁ መገመት አያቅትሽም ማለት ነው። ይህን ይመስላል። በጣም በልጅነቴ ነው የመጣሁት ስደት። ስደት ብዙ ነገር ነጥቆኛል። ሌላ ጊዜ በሰፊው የምናወራው ይመስለኛል። እሺ፣ ስለ ዩቲዩብ ቻናልሽ አስተዋውቂን። Okay፣ ቻናልሽን አስተዋውቂ ነው። ሜሪ ጆ ዩቲዩብ ቻናል ነው ቻናሌ ማለት ነው። አስቀምጥላችኋለሁ። ቤተሰብ ያላረጋችሁ ቤተሰብ ሁኑ፣ አበረታቱን። አሁን እንደውም ሶስት ልንሆን ነው ማለት ነው። አዲሱን ቡቡ ማየትም ከፈለጋችሁ መቀላቀል ትችላላችሁ ማለት ነው። ወደ ቀጣይ ጥያቄ፣ በልጅነትሽ የማይረሳ ገጠመኝ አለሽ ወይ ነው ያለችው። እንግዲህ በልጅነቴ በጣም ረጅም ነኝ፣ ሯጭ ነኝ ከሰፈር ልጆች ጋር እና ደራርቱ የሚል ነበረኝ እና በኮርኪ የተሰራ የምንለብሰው ምንድነው የሚባለው? ሲያሸንፉ አትሌቶች ሲያሸንፉ የሚለብሱት የለም? እሱ አዎ፣ ስሙን አዎ እንደዚህ ስለምንተባተብ እሱም ማለቴ ነው አውቃችሁ እና በኮርኪ የሚሰራው ሜዳሊያ አለ አይደለ? አዎ እሱ ማለት ነው። እሸለም ነበር በጣም በቃ አንድ ልጅ አለ ሀይሌ ይባላል። እሱ ሀይሌ እኔ ደራርቱ እኩል ነበር የምንፎካከረው፣ ሴት ለብቻ ወንድ ለብቻ አይደለም። ሴትና ወንድ አንድ ላይ ማለት ነው የምንሮጥ የነበረው እና ያንን አስታውሳለሁ። ከዛ ውጪ ግን በስራ ነው ከማዘር ጋር በመስራት ነው ልጅነቴ ያለፈው። ከዛ ወደዚህ መጣሁ ማለት ነው። ያን ያህል የሚያስደስት life የለኝም። Okay፣ በአሁን ላይ በሀገራችን እየሆነ ያለው ነገር ምን ይመስልሻል? የነገዋ ኢትዮጵያ እንዴት ትስያታለሽ ነው ያለችኝ። ከባድ ነው እውነት ለመናገር አሁን ላይ ሀገራችን ያለችበት ነገር። Okay፣ የነገዋ ኢትዮጵያ አሁን ላይ እንደዚህ ማለት ከባድ ነው። ምክንያቱም ተስፋ ቆርጠናል። ሀገራችን ላይ ገብተን እንደዚህ ከፍተን ሰርተን ኖረን አግብተን ወልደን የሚባሉ ነገሮች ተስፋ እንድንቆርጥ አድርጎናል ማለት ነው። አሁን ላይ ያለው ነገር ሰው እየሞተ እየተገደለ ሰው በሰው ላይ ጨክኖ ያለው ነገር ያስፈራል እና እግዚአብሔር ሰላሙን ብቻ አምጥቶ ነገሩን ያስተካክልልን ማለት ነው። እኔ ወደ አረብ ሀገር ስመጣ ምንም ነገር አልሰማም ነበር ስለ ሀገር ማለት ነው። እውነት ለመናገር ግን አሁን እዚህ ከመጣሁ በኋላ የሚሰማው የሚታየው ነገር መንግስት አለ ወይ፣ የእውነት መንግስት አለ ወይ የሚያስብል ነገር ነው። እና እግዚአብሔር በቃችሁ ይበለን፣ አንድነታችንን ይመልስልን። እና የነገን ኢትዮጵያ መሳል ለኔ ከባድ ነው። እና የመጨረሻውም ጥያቄ ተመሳሳይ ነው። በኦርቶዶክስ እምነት ላይ አፈናና ጥቃት እየደረሰ ነው፣ ምን ታያለሽ የተባለ ነው። አዎ ቤተክርስቲያን ሲቃጠል፣ በማህተባቸው ሲገደሉ ምናምን ይሄንን ሁሉ ነው እያየን ያለ ነው። ግን በቃ ያለን አንድና አንድ አማራጭ ከሰው ምንም ነገር መጠበቅ የለም። የሰውም ሆነ መንግስትም ሆነ ምንም ሊያመጣ አልቻለምም አላመጣልንም። መግለጫ እንኳን አይሰጥም የአሁኑ መንግስት ማለት ነው። እና ቤተክርስቲያን ሲቃጠል ራሱ እንዲህ እንዲህ ነው ብሎ መግለጫ አይሰጥም። ምንም የሚለው ነገር የለም። ስለዚህ እኛ ኦርቶዶክሳውያን ያለብን ወደ ፈጣሪያችን ወደ አምላካችን መለመን መጸለይ ነው ያለብን፣ እሱ እንዲያበረታን ማለት ነው። አባቶቻችን ደግሞ ያሉት የትንቢት ቃል ሊፈጸም ግድ ነው እና እየተፈጸመ ነው ያለው። እግዚአብሔር ልቦናችንን ይመልስልን፣ አንድነታችንን ይመልስልን። በጸሎት ወደ እሱ ከተመለስን እግዚአብሔር ሰላሙን ያመጣልናል ማለት ነው። ይሄን ይመስላል። የመጨረሻ አንድ ጥያቄ ዘልያለሁ ሳላስተውል ማለት ነው። በጣም ይቅርታ። የእርግዝና ጊዜሽ እንዴት እያሳለፍሽ ነው? በስደት አይከብድም ወይ እያለች ነው። በስደት ይከብዳል፣ ግን ስለ ሁሉም ነገር እግዚአብሔር ይመስገን። ልጄ የእመቤቴ ስጦታ ነው። ስለዚህ እንዳልሽው ስደት ላይ ብዙ አመት ቆይቻለሁ። ገንዘብ አላተረፍኩም፣ ምንም ያተረፍኩት ነገር የለም እና እግዚአብሔር ያንን ሁሉ ልፋት አይቶ ቡቡን ሰጥቶኛል፣ ልጄን ሰጥቶኛል ማለት ነው። እግዚአብሔር ይመስገን ስለ ሁሉም ነገር። ቤተሰብ የሆነ ባል ነው የሰጠኝ፣ ሁሉ ነገር የሆነ ባል ማለት ነው። እና ምንም እስካሁን የከበደኝ ነገር የለም። እግዚአብሔር ይመስገን። ባሌ ሁሉ ነገሬ ነው፣ ጓደኛዬ ነው፣ እናቴ ነው፣ አባቴ ነው፣ ባሌ ነው፣ የልጄ አባት ነው። ስለዚህ እስካሁን ሁሉም ነገር ቀላል ነው፣ አልከበደኝም ማለት ነው። ገንዘብ ሊያመጣው የማይችለውን ውዱን ነገር ነው ከእግዚአብሔር የተሰጠኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ይህን ይመስላል የነበረን ቆይታ። በጣም አመሰግናለሁ። የሀይሚን ቤተሰብ channel subscribe ያላደረጋችሁ ካላችሁ subscribe በማድረግ አበረታቷት። አመሰግናለሁ በድጋሚ።
ውድ የዩቲዩብ ቤተሰቦች የነበረ ቆይታ ይህን ይመስላል። ብዙ ትምህርት እንዳገኘንበት ተስፋ አድርጋለሁ። ጥሩ ቆይታም እንዳለን ተስፋ አድርጊያለሁ። እናንተም like፣ comment፣ subscribe፣ share በማድረግ ሀሳብ አስተያየታችሁን ከስር በመጻፍ ሌላም እንግዳ ላቀርብላችሁ የምትፈልጉ ካላችሁ ሌላ እንግዳ ላቀርብላችሁ በ comment ስር አስቀምጡልኝ። እኔ እመጣለሁ። ሰው የምፈልጉትን ሰው ፈልጌ አመጣላችኋለሁ ማለት ነው።
የሚቀጥለው ቪዲዮ ደግሞ በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ። በጣም ውድድ አድርጋችኋለሁ። ሰላም ነው።